ብዙዎቻችሁ ስትጠይቁኝ ነበረ እዚህ ጀርመን ሀገር እንዴት እንደመጣሁ። ጠቃሚ ነው ብዬ የማስበውን information ለእናንተ share ለማድረግ ነው የመጣሁት። የት ነው Everybody፣ እንዴት ናችሁ? በሌላ ቪዲዮ ተገናኝተናል። ባለፈው የእንጀራ ቪዲዮ ላይ በእውነት የሰጣችሁኝ አስተያየት ጠቃሚ መረጃዎችን ሰጥታችሁኛል። በጣም አመሰግናለሁ። Even ኢንስታግራም ላይ ራሱ እንጀራ እየጋገራችሁ እንዴት እንደሚጋገር ቪዲዮ ቀርጻችሁ የላካችሁልኝ ነበራችሁ። እየጋገራችሁ እያንዳንዱን ነገር በጣም ነው የማመሰግነው። Hopefully በሚቀጥለው ይሳካልኛል። መግዛት ያሉብኝ በጣም ብዙ እቃዎች አሉ እንደተረዳሁት ከሆነ። ዛሬ ግን ይህን ቪዲዮ ልሰራ ያሰብኩት ብዙዎቻችሁ ስትጠይቁኝ ነበረ እዚህ ጀርመን ሀገር እንዴት እንደመጣሁ። ጠቃሚ ነው ብዬ የማስበውን information ለእናንተ share ለማድረግ ነው የመጣሁት። ባለቤቴ እዚህ ጀርመን ውስጥ የ PhD እድል ስላገኘ፣ የ PhD እድል ስታገኙ ባላችሁን ወይም ሚስታችሁን፣ ልጆችም ካላችሁ ልጆቻችሁን እንድታመጡ ይፈቀዳል ማለት ነው። እና በዛ መንገድ ነው እኔ የመጣሁት፣ በባለቤቴ አማካኝነት ማለት ነው። So ምናልባት ይሄ ቪዲዮ ሊጠቅማችሁ የሚችለው ባሎቻችሁ ጀርመን ውስጥ ትምህርት እየተማሩ ከሆነ እና ደግሞ እናንተ እነሱን join ማድረግ የምትፈልጉ ከሆነ ያለውን process፣ እኔ ያለፍኩበትን process እነግራችኋለሁ ማለት ነው። ለሌሎቻችሁ ደግሞ ጠቃሚ ነው ብዬ የማስበውን information በዛው share አደርጋለሁ ማለት ነው። እኔ ባለቤቴ የ PhD እድል ያገኘው ከአንድ ዓመት በፊት ነበረ። So process ኡን ለመጀመር ወዲያው ፓስፖርት ስላልነበረኝ ትንሽ አዘግይቼው ነበረ። ፓስፖርቴን እንዳገኘው ነበረ process ኡን የጀመርኩት። Process ኡ የፈጀው እንግዲህ 6 ወር ነበር የፈጀው። ኤምባሲ ገብቼ ቪዛውን እስከማገኝ ድረስ የነበረው process 6 ወር ነበረ። መጀመሪያ የምታደርጉት ኦንላይን ላይ የጀርመን ኤምባሲ website ላይ ገብታችሁ ቀጠሮ ማስያዝ ይኖርባችኋል። Website ኡን description box ላይ ያስቀምጥላችኋለሁ። ቀጠሮ ካስያዛችሁ በኋላ ቀጠሯችሁ ሲደርስ እዛ ላይ require የሚያደርገውን document ኦች ይዛችሁ ትቀርባላችሁ። አንደኛው requirement ባለቤታችሁ በጀርመን ሀገር ውስጥ የ Blue Card ወይም የመኖሪያ ፍቃድ ሊኖረው ይገባል። የሚቀበላችሁ ሰው እንዲሁም ደግሞ በቂ የሆነ ደሞዝ ሊኖረው ይገባል። ምክንያቱም እናንተ እዛ join ስታደርጓቸው ሁለታችሁንም የሚያስተዳድር፣ ልጆቹም ካላችሁ ደግሞ ልጆቻችሁን አብረው ሊያስተዳድር የሚችል ገንዘብ ሊኖራቸው ይገባል። ከዛ በተጨማሪ የ A1 level የቋንቋ ክህሎት ያስፈልጋል። Fortunately ግን ለእኔ አላስፈለገኝም ነበረ። ባለቤታችሁ እንዳላቸው የ Blue Card depend ያደርጋል እሱ ጋር። እንደ እድል ሆኖ የእኔ ባለቤት የነበረው Blue Card እኔ ቋንቋ እንዲያስፈልገኝ የሚያስገድድ ስላልነበረ ቋንቋ ሳልማር ነበር የመጣሁት። ግን በአንዳንድ condition ላይ ቋንቋ መማር ስለሚያስፈልጋችሁ ቋንቋ መማር ሊኖርባችሁ ይችላል። ያንን የቋንቋ ትምህርት ደግሞ የምታገኙት ጎተ ኢንስቲትዩት 6 ኪሎ ማለት ነው። እዛ ነው የምታገኙት። በጣም ወረፋ ስላለ ቀደም ብላችሁ ወረፋ ማስያዝ ይኖርባችኋል። ኤምባሲ ስትገቡ በህጋዊ መንገድ ጋብቻ የፈጸማችሁበትን የጋብቻ ሰርተፍኬት ይዛችሁ ትሄዳላችሁ። ምናልባት ልደት ሰርተፍኬትም ሊያስፈልግ ይችላል። ብቻ እዛ website ላይ የሚያስፈልጉትን document ኦች በሙሉ ይዛችሁ ትሄዳላችሁ ማለት ነው። ከሚያስፈልጉት ነገሮች ውስጥ የጋብቻ ሰርተፍኬት ከቀበሌ የሚሰጣችሁ ማለት ነው። ባለቤታችሁ ከጀርመን ሀገር የ city registration አለ። የሆነ የጀርመን ስም አለው። ስሙን እርግጠኛ አይደለሁም። በ M ነው የሚጀምረው። እሱን ይዛችሁ መሄድ ይኖርባችኋል። ከዛ ሀገር ሆናችሁ ነው የምታስልኩት። ባለቤታችሁ ከዛው ከጀርመኒ ሆኖ ነው የሚልክላችሁ። Original document ኡን ነው የሚፈልጉት፣ እሱ ያስፈልጋችኋል። ከዛ ውጪ የማስታወሳቸው እነዚህ ናቸው። ግን website ላይ አሁን description box ላይ በማስቀምጥላችሁ website የሚያስፈልጉትን document ኦች ታገኛላችሁ ማለት ነው። እነዛን document ኦች ይዛችሁ ሄዳችሁ የተወሰነ interview ይኖረዋል። So interview ላይ ባለቤታችሁ ምን እንደሚሰራ፣ ምን አይነት ቤት ውስጥ እንደሚኖር፣ የት city እንደሚኖር ትጠየቃላችሁ ማለት ነው። ወይም ደግሞ ያው genuine የሆነ marriage እንደሆነ assess ማድረግ ስላለባቸው እነዚህ አይነት ጥያቄዎች ልትጠየቁ ትችላላችሁ። ሁል ጊዜ ጥያቄው አንድ አይነት ላይሆን ይችላል። ግን እኔ የተጠየቅኩት ባለቤቴ የት እንደሚኖር፣ ምን አይነት ስራ እንደሚሰራ፣ ምን እንደሚያጠና፣ ቤቱ ምን አይነት እንደሆነ ምናምን አይነት ጥያቄዎች ነበር የተጠየቅኩት። በዛ መልኩ ትሰጣላችሁ ማለት ነው። ይህ process እስከ 6 ወር ይፈጃል ተብሎ ነው የሚገመተው። አንዳንድ ጊዜ 4 ወር ሊፈጅ ይችላል። አንድ ዓመት ሊፈጅ ይችላል። ብዙ ጊዜ ሊፈጅ ይችላል። 4 ወር የፈጀበት ሰው አውቃለሁ። 8 ወር የፈጀበት ሰው አውቃለሁ። አንድ ዓመት የፈጀበት ሰው አውቃለሁ። ብዙ ጊዜ ግን 6 ወር ነው የሚፈጀው። Of course የምታቀርቡት document በሙሉ ትክክለኛ የሆነ መሆን አለበት። ጋብቻችሁ ደግሞ ትክክለኛ ጋብቻ ወይም ደግሞ በፍቅር ላይ የተመሰረተ ጋብቻ ሊሆን ይገባል። ምክንያቱም ያው እዚህ በደንብ assessment ሰርተው ነው፣ genuine የሆነ marriage ነው የሚለውን ነገር አጣርተው ነው በደንብ ጊዜ ሰጥተው ወስደው የሚያዩት ማለት ነው። ስለዚህ ያው እነዚህን document ኦች ካስገባችሁ በኋላ ምንም አይነት ችግር እንደሌለበት እርግጠኛ ሲሆኑ ተደውሎ ቪዛችሁ እንደደረሰ ይነገራችኋል። በዚህ process ውስጥ ያላችሁ hopefully ይሳካላችኋል ብዬ አስባለሁ። ምክንያቱም ትንሽ በጣም stressful ነው፣ ተለያይቶ ትዳር ላይ መቆየት ትንሽ stressful ነው እና እኔም ያለፍኩበት ነገር ስለነበረ ችግራችሁ ይገባኛል። በምችለው አቅም የምትጠይቁኝን ጥያቄ ለመመለስ እሞክራለሁኝ። ኢንስታግራሜ ለዚህ ክፍት ነው። ማቃውን የምችለውን information share ለማድረግ ዝግጁ ነኝ። ምንም ችግር የለም። ጠይቁኝ። ከምንም በላይ ግን በጣም the most important thing ጀርመን join ማድረግ የምታስቡ ሰዎች ካላችሁ ቋንቋቸውን መቻል ይኖርባችኋል። እሱ ሁኔታዎችን easier እና smoother እንዲሄድ ያደርግላችኋል። እንደነገርኳችሁ ከጎተ ኢንስቲትዩት ብቻ የሚሰጠውን ሰርተፍኬት ስለሚቀበሉ እዛ ደግሞ በጣም ወረፋ ስላለ ሀሳብ ያላችሁ ሰዎች፣ ለስራም ሆነ ለትምህርት ጀርመን የመምጣት ሀሳብ ያላችሁ ሰዎች ቋንቋ ብትማሩ፣ 3 ወር የሚፈጅ ኮርስ ነው የ A1 level፣ ቋንቋ ብትማሩ በጣም በጣም suggest አደርጋችኋለሁ። ወረፋው በጣም በጣም ብዙ ስለሆነ ቀደም ብላችሁ ተመዝገቡ። የዛሬው ቪዲዮ ይህንን ይመስል ነበረ። እንደተጠቀማችሁበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ በርትታችሁ subscribe አድርጉ።